ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ የምንነጋገርበት ሀሳብ አሜሪካ ለእስራኤል በሰጠቻቸው ቦምቦች ንጹሕን ዜጎች መግደላቸውን በተመለከተ የሚሰጠውን ሀሳብ ነው። አብራችሁን ሁኑ። እንኳን ደህና መጣ ሳሚ።
እንኳን ደህና ቆየኝ ሳሚ።
ዛሬ እንግዲህ የምንነጋገርበት ሀሳብ ቀደም ብዬ እንደነገርኩ አሜሪካ ለእስራኤላውያን የሰጠቻቸው ቦምቦች ምክንያት ንጹህ ዜጎቿን በማጣቷ ምክንያት ነው እና በዚህ ጉዳይ ላይ አንተ ምን ትላለህ?
ጉዳዩ አደራን ከመብላት የማይተናነስ እጅግ በጣም አሳፋሪና አስደንጋጭ ጉዳይ ነው።
አሳፋሪነቱ ከምን አንጻር እንደሆነ
ልመጣልህ ነው።
እሺ።
እኔ ለምሳሌ ይህንን እስክሪብቶ ብሰጥህ አንተ ትጽፍበታለህ፣ ካልሆነ ደግሞ አይን ትወጋበታለህ። ምርጫ ነው።
ይቅርታ አድርግልኝና አሁን እኮ እያወራን ያለነው ስለ ቦምብ ነው። ቦምብ ደግሞ እኮ አገልግሎቱ ምን እንደሆነ ይታወቃል።
አየህ፣ አሁን እዚህ ጋር ነው ስህተቱ።
ምኑ ጋር ነው ስህተቱ? ቆይ የቦምብ ሌላኛውን ተግባር አለማወቃችን ነው? እኔን ግራ የገባኝ ቦምብ ሌላ ተግባር አለው እንዴ?
በጣም ትክክለኛ ጥያቄ። አዎ አለው ነው መልሱ። እንዴት ካልክ የቦምብ ስራው በመጀመሪያ ዓላማ ተደርጎ የተሰራበት ምክንያት ድልድዮችን ለማፈራረስ ነው። አሁን የእስክሪብቶ ታሪክ አስታውስ እና የቦምብ ድጋፍ ለምን እንደሆነ ይገባል።
በነገራችን ላይ እኮ አሜሪካ ራሱ እኮ ይህንን ጥፋቷን አምናለች። አዎ እኔ በሰጠሁት ቦምብ ህዝብን ዜጎች ጠፍቷል ብላለች።
ለዚህ ተጠያቂው አካል ማን ነው ታዲያ? ተረክቦ ቦምቡን አገልግሎት ላይ የዋለው ነው እንጂ አሜሪካ አይደለችማ። በመግለጫው ላይ ማመኗን የሚያሳየው አዎ ሰጥቻለሁ ነው እንጂ ለዚህ ዓላማ የዋል ብያለሁ የሚለውን አይደለም።
ስለነበረን ቆይታ እጅግ በጣም አመሰግናለሁ።
ምንም አይደል። ልክ እንደዚህ ግልጽ ያልሆኑ ነገሮች ሲገጥሙ ጥራኝ፣ እተነትንልሃለሁ።
እሺ ተመልካቾቻችን፣ እንግዲህ የነበረን ቆይታ ይህን ይመስል ነበረ። ሰላም ቆዩ።